በብርሃን የማይጠፋ ጨለማ በእውቀት የማይገኝ መፍትሄ የለም ነው። ጨለማ ሲኖር የተማሩ ሰዎች ስራ ብርሃን ለመፍጠር መሞከር ነው። ጨለማው እንዲገፈፍ፣ ፈተናዎች ሲበዙ፣ ችግር ሲበዛም የሚያውቁ ሀሳብ አፍላቂ ሰዎች የመፍትሄ ነገር ማስቀመጥ ነው። ያ ሲሆን ከእይታችን ግርዶሽ፣ ከጆሮአችን ከሚደመጥ ኡኡታ ወጣ ብለን ማየት እንችላለን። አይናችን የጋረደው ነገር እኛን እንዳያስቀረን፣ በጆሮአችን ጥግ የሚጮኸው ነገር የሁሉ ነገር መጨረሻ እንዳይሆን አሻግረን ማየት እንድንችል የሚያደርገን መማር ነው። አንድ ቦታ ላይ ሁላችሁም ዝም ካላችሁ እዚህ አዳራሽ ውስጥ ለሁሉም ሰው የሚሰማው ይሄ ድምጽ ሊሆን ይችላል። ይሄ ድምጽ ጎልቶ የሚሰማው ሁላችሁም ዝም ስላላችሁ ነው። ሁላችሁም ብትጮሁ ግን ይደበቃል። አንዳንድ ቦታ የምንሰማቸው ጩኸቶች ሌላ ቦታ ዝም ስላል ጎልተው ቢደመጡም የተማረ የሚያቅ የሀገርን ዋጋ የሚረዳ ዘልቆና አሻግሮ ማየት ከቻለ የማይፈታ ተደርጎ ሊወሰድ አይገባም። የሰላም አምባሳደሮች ተብለው ከሚወሰዱ የማህበረሰብ ክፍሎች አንደኛውና ዋነኛው መምህራን ናቸው። መምህራን አንጥሮ የማሰብ ክህሎት ያዳብራሉ። ሰው ማሰብ ብቻ ሳይሆን አንጥሮ ለይቶ ማሰብ እንዲችል ከፍተኛ አስተዋጽኦ ያበረክታሉ። አንጥሮ ማሰብ የሚችል ማንኛውም ትውልድ ዜጋ የተሰጠውን የሚያኝክ አይደለም። ማላመጥ ያለበትን ለይቶ የሚያላምጥ ነው። ያ ሲሆን ገብቶ አይረብሸውም። ልክ ያልተገባ ምግብ በትክክለኛው መንገድ digest አድርገን አኝከን አላምጠን ሳንበላው ስንቀር ውስጥ ገብቶ እንደሚረብሸው ሁሉ ሳይላመጥ ሳይታሰብ የሚወሰድ ማንኛውም ሐሳብም የአእምሮ ጨጓራን ይረብሻል። ይሄ ነገር በክህሎት እንዲጠራ ከማድረግ አንጻር መምህራን ትልቅ ሚና አላችሁ። ሁለተኛ የመምህራን ሚና በልዩ ልዩ ቡድኖች መካከል የውይይት የክርክር ባህል እንዲዳብር ማድረግ ነው። ያው ታውቃላችሁ የውይይት ክበብ አለ። ተማሪ በዚህ ጥግና እዚያ ጥግ አቧድኖ ማከራከር ነበር ድሮ፣ አሁንም እንደሚኖር ተስፋ አደርጋለሁ። ያ ክርክር ሲያድግ ሰዎች በውይይት በሐሳብ ልዕልና በልጠው ሐሳባቸውን assert አድርገው መሻገር እንደሚችሉ ያውቃሉ። ያ ካልሆነስ ነገር ይበላሻል። እንዴት ነው የተለያየ ሐሳብ የተለያየ ቡድን እንዲወያይ የምናደርገው ከመምህር አንጻር የሚለው ማየት ጥሩ ነው። ሶስተኛው የኃይል አማራጭ አልቀበልም፣ የተማርኩት የምደክመው በሐሳብ ልዕልና ለማሸነፍ ነው የሚል ዜጋ ተማሪ መፍጠር ነው። ትምህርት ቤት ውስጥ ጥላዬ የሰደበኝ እንደሆነ ለምን ሰደብከው፣ እንዴት ሰደብከው ምናምን የሚባል ንግግር ቀርቶ የኔ ወዳጅ የመሰሉ ልጆች በመንጋ ጥላዬን ከደበደቡት መማር አያስፈልግም። መማር እኮ ወደ አእምሮ የሚገባውን ለማላመጥ ነው፣ digest ለማድረግ ነው፣ rationally ለመወሰን ነው። ውይይት የሚባል ነገር ከቀረ መድከም ነው መማር። አራተኛው ግጭት ማስወገጃ ባህላዊ፣ ሰላማዊ እና ሲቪል የሰለጠነ መንገድ መከተል ነው። አሁን የሰላም curriculum በአፍሪካም በኢትዮጵያም ከታች ጀምሮ እንዲሰጥ ሙከራ የተደረገ ነው። Peace የሁሉ ነገር መሰረት ነው እንዳላችሁት፣ በተለይ ለአፍሪካ። አፍሪካ ውስጥ የብዙ ነገር ሚኒስትሮች አሉ። የብዙ ነገር 20 30 የሚጠጉ። የሰላም ሚኒስቴር ስናቋቁም ጥያቄ ይነሳ ነበር፣ ለምን አቋቋማችሁ የሚል። ትልቁ የአፍሪካ ችግር ሰላም ሆኖ ሲያበቃ በሌለ መንገድ የመንገድ ሚኒስቴር፣ በሌለ ኢኮኖሚ የኢኮኖሚ ሚኒስቴር፣ በሌለ ምናምን እያል ዋናው ችግራችን የሆነው ሰላም ግን ትኩረት አጥቷል። የአፍሪካ ዋነኛው ችግር ሰላም ነው። በየቀኑ ሰው ይሞታል። ይሄን ጉዳይ የሚገነዘብ፣ የሚያስተምር፣ የሚቀይር ተቋም ያስፈልጋል። ተቋም የትኩረትና የለውጥ መሰረት ነው። ቅድም እንዳልኩት institution በ structure፣ በ strategy፣ በ system ነው የሚመራው። Attention ካላገኘ፣ ያ ጉዳይ now and then የማይነገር ከሆነ መፍትሄ ማምጣት ይከብዳል። አምስተኛው ህብራዊነት፣ ሴት ወንድ፣ ኦሮሞ አማራ፣ ትግራይ ጋምቤላ፣ አካል ጉዳተኛ አካል ያልተጎዳ፣ የተለያየ ማህበረሰብ በህብር የሚኖርበት ከህብር ውጭ survive የማያደርግበት አገር መሆኑን ተገንዝቦ በእያንዳንዷ ቀን ይሄን ነገር እያሳዩ መሄድ የመምህራን ስራ ነው። በሩዋንዳና በደቡብ አፍሪካ the 4R የሚባል principle መምህራን በስፋት በትምህርት ተቋማት ሰጥተው በነበረው ችግር በሩዋንዳም በደቡብ አፍሪካም በጣም ላቅ ያለ ሚና ተጫውተዋል። የመጀመሪያው R redistribution ነው። መምህራን ኢፍትሐዊነት በክፍል በትምህርት ተቋማት ውስጥ ለማስወገድ ለተማሪዎች ጥያቄ ሲጠይቁ፣ ለአለቃነት ሲወዳደሩ፣ ለክርክር group ሲከፍሉ፣ ለኳስ ጨዋታ ሲመለመሉ ፍትሐዊነትን ያረጋግጣሉ። በእናንተ elementary school፣ በእናንተ high school 10 ወይም 20 መማሪያ ክፍሎች ካሉ የ20ው መማሪያ ክፍል አለቃዎች እነማን ናቸው? 20 ወንድ፣ 18 ወንድ፣ 15 ወንድ check አድርጎ ሄዳችሁ 18 ወንድ ከ20 class ውስጥ አለቃ የሆነ እንደሆነ በኋላም 18 ወንድ ሚኒስትር ይሆናል። እዛ ነው የሚጀምረው ነገሩ። ደሞዝ የለው ይሆናል አለቃ መሆን class ውስጥ፣ ትርጉም የለው ይሆናል አለቃ መሆን class ውስጥ። ግን distribution ከታች ጀምሮ ባልተከፈለ ጉዳይም እኩል የሆነ ማደግ ላይ ሚና አላችሁ። አለቃም ሲሆን ኳስም ሲፈጠር ቡድንም ሲፈጠር ሁሉንም ያቀፈ መሆኑን ማረጋገጥ ያስፈልጋል። ይሄም ዋነኛ የእናንተ ተግባር ቢሆን ጥሩ ነው። እኛ ጋር ዋጋ የለውም ላይ ነው ካላችሁ እናንተ ጋር የተጀመረው ላይ የሚበቅለው ቅድም እንዳነሳሁት ካቶሊኮች ከ7 እስከ 9 ዓመት ልጅን ስጠኝ ካቶሊክ አድርጌ አስረክብሃለሁ ይላሉ። ሰው የሚሰራው እናንተ ጋር ነው። እንደተባለው ንጹህ ወረቀት ጭንቅላት ያለው እናንተ ጋር ነው። እዛ የዘራችሁት ዘር በቋንቋ እየተዋበ በሐሳብ እየዳበረ ያድግ ይሆናል እንጂ መሰረቱ ፍሬው እዛ ይጀምራል። ያን ለማስያዝ የመጀመሪያው R redistribution በ class እንዲጀምር ማድረግ ነው። ሁለተኛው R reconciliation ነው። ሰው ነገሮችን የሚመለከተው በይቅርታ፣ በማስተዋል፣ በማለፍ እንዲሆን መማር አለበት። በተለይ ያለፉ ጉዳዮችን በእርቅ መፍታት። ሁለት ተማሪዎች ሲጋጩ መምህራን መሸምገል ሳይሆን አንድ ተማሪን ጠርተው ሸምግልና ፍታው ጉዳዩን ማለት፣ ሽምግልና እንዲለማመድ ማድረግ።
ያለፈን ነገር ይቅር ማለት ራሱ መምህሩም ይቅር እያለ ማስተማር። ያ ካልሆነ ስለ ትምህርት ስለ ሀገር ተውና እንዴት አንድ ሰው ትዳር ይዞ መኖር ይችላል? በየቀኑ የሚያስኮርፉ የሚያስቆጡ ነገሮች አሉ። ተቻችለው ይቅር ተባብለው ቤተሰብ ትንሹ ተቋም እንዲፈጠር የሚያደርገው reconciliation። ጸብ አልባ ትዳር የለም። ጸብ አልባ እናትና ልጅ የለም። ጸብ አልባ ወንድምና እህት የለም። ጸብ አለ። ነገር ግን ጸቡን የሚፈቱበት መንገድ ስለምናስተምራቸው ከልጅነት ጀምሮ ያን ነገር እየተለማመዱ እያዳበሩ ይሄዳሉ። Reconciliation የሚጀምረው ትምህርት ቤት ነው ብላችሁ ከሰራችሁበት በሀገር ደረጃም እሱኑ እናንጸባርቃለን ማለት ነው። ሶስተኛው recognition ነው። በጾታ፣ በብሔር፣ በሃይማኖት ያለን ልዩነት recognize የሚያደርግ ተማሪ መፍጠር። ለምሳሌ እናንተ ባላችሁበት ከተማ አንድ መስጊድ፣ አንድ ቤተክርስቲያን ያለ እንደሆነ ተማሪዎቻችሁ ሙስሊም የሆኑት ቤተክርስቲያንን ጎብኝተው ምን እንደሆነ just ህንፃውን፣ ኪነ ህንፃውን ያለውን ነገር አይተው እንዲማሩ፣ ክርስቲያኑም መስጂድ እንዲሄድ፣ እንዲማር፣ እንዲያይ፣ ኦሮሞ ያለበት አካባቢ ሆኖ በዚያ ሰፈር ሸካዎች ካሉ፣ ዳውሮዎች ካሉ፣ ስልጤዎች ካሉ የነሱን የአመጋገብ ስርዓት ቀምሶ እንዲበላ፣ ሲቻል ደግሞ ሰርቶ እንዲሞክር ማድረግ፣ ቢያንስ ትንሽዬ ቋንቋ የሰላምታ ቋንቋ እንዲለማመድ ማድረግ፣ ሌላ ሰው ጋርም value አለ፣ እውቀት አለ፣ ጥበብ አለ፣ እኔ ጋር ብቻ አይደለም ብሎ እንዲያድግ ማድረግ የሚቻለው ታች ነው። እኔ የሚለው ጉዳይ እዛ ስለሚጀምር ሃይማኖት የኔ፣ ብሔር የኔ፣ ቤተሰብ የኔ፣ ሌላውስ secondary። እንደዛ አይደለም። አንዱ በሌላ ውስጥ ነው ያለው። አንዱ ከሌላው ይማራል፣ አንዱ ሌላው ይሰጣል የሚል ሀሳብ እናንተ የሰራችሁበት ብትሄዱ በጣም በርካታ ችግሮች ሊፈቱ ይችላሉ። አራተኛው R representation ነው። ቅድም እንዳነሳሁት ለምሳሌ እህቴ እዛ ጋር እንዘነጋለን፣ ትምህርት እድል አናገኝም። የቋንቋ ጉዳይ ህገ መንግስታዊ መብታችን ቢሆንም የምልክት ቋንቋን ስለማትማሩ አንግባባም፣ በጋራ አገር አናለማም ብላለች። በኋላ እመለስበታለሁ። ነገር ግን ሁሉንም አይነት ብሔር፣ ሰው፣ አስተሳሰብ recognize ማድረግ ስንጀምር በዚያው ልክ ለነገሮች ያለን እይታና ግንዛቤ እየሰፋ ይሄዳል። ለምን ያስፈልጋል ያላችሁ እንደሆነ አሁን በሀገር ደረጃ ስልጣን ካላቸው ሰዎች በ percent አላስቀምጥም፣ ግን አብዛኛዎቹ መምህራን ናቸው። አብዛኛዎቹ ሚኒስቴር የሚባለው አካባቢ አብዛኛው መምህር ነው። ማን የምትወቅሱት? አገር እየመራችሁ ያላችሁ እናንተ፣ የምታስተምሩ እናንተ። ኃላፊነት መውሰድ አለብን። ለምንድን ነው መምህሩ ሚኒስትር ሲሆን የመምህር ህይወት የሚዘነጋው? ለምንድን ነው መምህሩ ተማሪ መስመር ፈር ሲለቅ የኔም ችግር አለበት ብሎ ኃላፊነት የማይወስደው ብለን ስንመክር መፍትሄ እናመጣለን። መፍትሄ እናመጣለን። ሁሉን ነገር ይዘን ስናበቃ እስቲ የትም መስሪያ ቤት ተመልከቱ። ምን ነበርክ? መምህር። ምን ነበርክ? መምህር። ሁሉም ቦታ ፍትህ ብትሄዱ ከግማሽ በላይ መምህር ነበር። ፍትህ ከጠፋ ተወቃሽ እናንተ ናችሁ ማለት ነው። ከእናንተ እየወጣ ነው ሀገር ማገልገል ያልቻለው። ኃላፊነት እየወሰድን ማየት ይኖርብናል። መምህራን ነገም ቢሆን ይሄን ሀገር መምራት ማስቀጠል የእናንተ ስራ ስለሆነ ስትወጡ ግን መምህራን አትዘንጓቸው። ትምህርት ቤቱን የተማረበትን ሄዶ መጎብኘት የማይፈልግ ሀብታም፣ ባለስልጣን፣ ወይም የተማረ የሚያውቅ ሰው የሚባል ዋጋ የለውም እኮ። የነገር መሰረት እዛ መሆኑን ማሰብ ያስፈልጋል። ለዚህ ነው ሄዳችሁ 30 ደቂቃም ቢሆን አስተምሩ ያልነው። ግን የሚገርመው ነገር መምህራን ያልነው ነው። እኛ የተውሶ መምህራን ሄደን ለማስተማር ስንሞክር እድሜ ልካቸው መምህራን የነበሩ ሰዎች ደግሞ
አስተምሬያለሁ። ሄጃለሁ ሄጃለሁ።
ስንት ጊዜ ሄድክ?
አይ ሄጄ ባለፈው ሳምንት ሪፖርት ስላላደረጉ ነው እንጂ 3000 ተማሪዎችን አወያይቼ መጥቻለሁ። ሪፖርት ስላላደረጉ ነው።
ያው እንደምታውቁት ዶክተር ጥላይ ቢያደርገውም አይቆጠርም፣ ምክንያቱም ስራው ስለሆነ። ግን ለምሳሌ የውሃና ኤነርጂ ሚኒስትሩ መምህር ናቸው። የኢኖቬሽን እና ቴክኖሎጂ ሚኒስትሩ መምህር ናቸው። የሰራተኛና ማህበራዊ ጉዳይ ሚኒስትር መምህር ናቸው።
ብዙ
ቀጥላለሁ ከፈለክ። እነዚህ ሰዎች ትምህርት ቤትን ቢጎበኙ፣ ትምህርት ቤትን ቢያዩ ችግሩ ይቀረፋል። አሁን በ First Lady office
ሶስት ብቻ ነው መምህር ያልነበረ ይላል ሽመልስ።
ቁጥሩ ለምን ትናገራለህ? ስራውን ነው የምፈልገው እኔ። ሶስት ብቻ ነው መምህር ሳይሆን ሚኒስቴር የሆነ ይለኛል። ምን ዋጋ አለው መምህራን እየሆኑ? ሶስቱም ቢሆኑ ያለፉት በትምህርት ቤት ነው።